ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ፣ እንደምን አላችሁ? ይግባኝ ጀምሯል። ፕሮግራሙን በማጋፈር አብሬያችሁን ቆየው ኃይለ ኢየሱስ ነኝ። እንግዳዬ ደግሞ እጅግ በጣም የምንወደው የምናከብረው አርቲስት ነው። ኮሜዲያን ምትኩ ፈንቴ ከኔ ጋር ይገኛል። አብራችሁን ሁኑ፣ የትም እንዳትሄዱ። ምቴ እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ?
አለሁ፣ ተመስገን።
ጥሩ። እስቲ ምቴ ተመልካቾቻችን አብዛኞቻችን እናውቃለን፣ ግን እስቲ ለተመልካቾች በአንተ አፍ ሲነገር አሪፍ ስለሚሆን ነው። ምትኩ የት ተወለደ፣ የት አደገ፣ አሁን ያለበት ሁኔታ እንዴት ነው?
በኢትዮጵያ ውስጥ የትኛውም ጋዜጠኛ የተወለድክበትን ቢያውቀው እንኳን ይህን ጥያቄ አይተውም። ይሄ የተወለድኩት ጎጃም ውስጥ ነው። ወደዛ ወደ ኪነ ጥበብ ከዛው ጀምሮ በትንሹ ገባው፣ አሁን ድረስ አለው እና ይህ ጥያቄ መቼ እንደሚቀርብ ኢትዮጵያ ውስጥ በጣም ግራ ይገባኛል። የታደግ እንዴት ገባ ደግሞ አለ ደግሞ ወደ ኪነ ጥበብ እንዴት ገባ ግብት ብዬ።
እሺ ተመልካቾቻችን፣ ከኮሜዲያን ምትኩ ፈንቴ ጋር የሚኖረን ቆይታ ይቀጥላል። አብራችን ሁኑ። ፕሮግራሙ ደግሞ ይግባኝ። እኔ ኃይለ ኢየሱስ ነኝ። እንግዲህ ምትኩ ፈንቴ የትም እንዳትሄድ። ምቴ፣ እንደ ኪነ ጥበብ ባለሙያ አንድ የኪነ ጥበብ ሰው ምን ማድረግ አለበት ብለህ ታስባለህ? አጠቃላይ life ኡ ላይ ነው የማወራ። እንደ ሰው ማለት ከኪነ ጥበብ ማነው ከ normal ማህበረሰብ በተለየ የኪነ ጥበብ ሰው ምን መሆን አለበት ብለህ ታስባለህ?
የኪነ ጥበብ ሰው ማለት የሰው ልጆች ልጅ ነው ይላሉ አንዳንዶች። የሰው ልጆች አፈ ጉባኤ ነው፣ ተናጋሪያቸው ነው። ባህላቸውን፣ አስተሳሰባቸውን፣ አኗኗራቸውን፣ dream ኣቸውን ይናገርላቸዋል። የሁሉም ልጅ ነው። ፖለቲካ አይገድበውም። የሰዎች ማደግ ማነስ፣ ትልቅ መሆን ትንሽ መሆን አይገድበውም። ለሁሉም እኩል ያገለግላል። እኩል ሲያገለግል ደግሞ እሱ የተሻለ ንጹሕ ቢሆን፣ በአስተሳሰቡ በእውቀቱ የተሻለ ቢሆን ጥሩ ነው።
ጥሩ። ኮሜዲያን በመሆን አተረፍኩት የምትለው ነገር አለ?
ጥርስ። ከዛ ብዙ ቦታ ሳይ ደግሞ የጥርስ ክሊኒክ ማት የጥርስ ክሊኒክ። ነገር ግን ኮሜዲያን በመሆኔ stress ን ቶሎ ቶሎ ማስወገድ፣ ለሌሎችም ቶሎ ቶሎ ሰዎች ጉዳያቸውን መጥተው አውርተው ምናምን ጨዋታ ምናምን፣ ኦ ዛሬ እንደው ደብሮኝ ነበረ፣ ጥሩ ነው የዋልኩት ከአንተ ጋር ምናምን ምናምን ሲሉ የእነዚህ ሰዎች የተለያየ ነገሮቻቸውን በጨዋታ መሀል በተወሰነ መልኩ ታስወግድላቸዋለህ። ከዛ ደግሞ ኮሜዲ ደግሞ ምን እንዳደረግ ብዙ ሰዓት እንዳስብ፣ ነገ በዚህ ጉዳይ ላይ ጥያቄ ቢመጣ ወይም በዚህ ጉዳይ ላይ joke ባደርግ ይህንን ጉዳይ ማሰብ አለብኝ ብዬ እንዳስብ ወይም አእምሮዬ ቶሎ ቶሎ ነገሮችን ሁሉንም ነገር እንዲያየው እድሉን ፈጥሯል። ግን እያየ መዳበር አለበት እሱ። ሌላው ሰዎች ታገኛለህ፣ የሚወድህም የሚጠላህም ሰው ታገኛለህ። የሚጠላህም የማይፈልግህም ልክ ነው፣ የሚወድህም ልክ ነው። የወደደ ለእሱ የሚመቸው ነገር ስላቀረበ፣ የማይፈልግህ ደግሞ አልተመቸውም፣ ድምፅህ ወይ የምታነሳው ሀሳብ ወይ የምታነሳው ነገር ወይ ያለህ አንዳንዴ ተፈጥሮህንም ላይወደው ይችላል ሰው ዝም ብሎ እንደዚህ አይነት ነገር አለ እና ሁለቱንም ማግኘት መታደል ነው። ዝም ብለህ ከምትኖር ጎረቤትህን ምናምን ብቻ ብዙ ሰው የማይፈልግህም የሚፈልግህም ስታገኝ ትጠነክራለህ። የማይፈልግህ የበለጠ እንድትሰራ እንድታስብ ያደርግሃል። ለምንድን ነው ያልፈለገኝ? ለምንድን ነው የትኛው ጉዳይ ነው ጥሩ ያልሆነው ብለህ እንድታስብ ያደርግሃል። የሚፈልግህ ደግሞ ክፍለ ሀገር አንዴ ቤተሰብ ጥየቃ ሲሄድ ከአንድ ቦታ ወደ አንድ ቦታ በእግሬ ሲሄድ ገበሬዎች እህል ይወቃሉ አውድማ ላይ እና እያዩ አዩኝና ሐኪም አድነው አይደል እንዴ ምናምን አሉ። እና እነዚህ ሰዎች በየትኛው ቲቪ አይተውኝ ነው ምናምን ብዬ ኧረ እና ያለን ከተማ ሄደን አረቄም ሻይቷንም ስንጠጣ ካልተከፈተች አንጠጣላትም፣ ታላለቀችም አንወጣም አሉ። ፊልሙን ጨርሰው ነው የሚወጡት እና አዎ እስከዛ ድረስ። እና እነዚህ ሰዎች እኛን የሚቀልቡ ገበሬዎች ናቸው፣ ለእኛ የሚሰሩ ናቸው። አንተ ይረባሃል ምናምን ብለው ሳይሆን አካባቢው ላይ የተሰጣቸውን ነገር በትክክል ሰርተው አንተ ጋር ሳታውቀው ይደርሳል የነሱ ስራ የነሱ። እና እነዚህ ሰዎች መዝናኛ አላቸው ከስራቸው ውጭ ምናምን። ያንን ሳይ በመስራቴ እነዛ ሰዎች አይተውኛል፣ ለእነዛ ሰዎች ብሰራ ሁልጊዜ ደልቶ ተመችቶኝ ምናምን እላለሁ። እንደሱ አይነት ነገር ይመጣል።
ጥሩ። ምትኩ ፈንቴ ሲያመው ሐኪም ቤት ከመሄድ ይልቅ ወደ ጫካ ቢሄድ ይመርጣል። መድኃኒቱንም ራሱ ቢያዘጋጅ ነው የሚሻለው የሚባል ወሬ አለ። እውነት ነው?
እሱ ያው ሐኪም ቤት ትሄዳለህ፣ ስትታመም ትጠይቃለህ ሰዎችን። ያው ስትታመም በኢትዮጵያ ውስጥ አሞኛል ካልከው መዓት የመድኃኒት አይነት፣ አንዱ መጥቶ ነጭ ሽንኩርት እኮ በጣም ጥሩ ነው፣ እንደ ነጭ ሽንኩርት መድኃኒት የለም ብሎ እንደወጣ ሌላኛው ገብቶ ጤና አዳም የለም እዚህ ቤት፣ ጤና አዳም እኮ፣ ጤና አዳም ይኸውልህ አዳም መድኃኒት ማለት ነው። የሔዋንም መድኃኒት ነው። የኛው እንደወጣ እንትን የለም፣ ምንድን ነው ይሄ ሰናፍጭ ተጠቅሷል እኮ መጽሐፉ ላይ ሰናፍጭ ምናምን ይላል። እና ሐኪም ቤት ሳይሆን ምንድን ነው ያው እኔ በወጣ አሁን ለምሳሌ ታምሜ በቃሬዛ ይዘውኝ ሜዳ ላይ ቢያስቀምጡኝ ምድን ይመስለኛል። ይሄ እኔ እምነት ነው፣ ፍላጎቴ ነው። ብዙ ነገሮቼ ምናምን አሁን ለምሳሌ እዚህ አሁን ቁጭ ብዬ ስጫወት ምንም የለልኝ፣ ወደ ሜዳ ወይ ወደ ጫካ ሲሄድ የሆነ የሆነ stress ኤ ሁሉ ተወግዶ ምናምን የጠነከረብኝ ሀሳብ ሁሉ ተፍታቶ ምናምን አገኘዋለሁ። እና ይሄ
ምግብስ የተመጣጠነ ምግብ ብላ ስትባል ባቄላ እና
አዎ፣ ባቄላ፣ ስጋ እግዚአብሔር ይስጣቸው። ድሮ አስተማሪዎች ስጋ በትከሻቸው ተሸክመው እያስቆረጡ አበበ በሶ በላን የቀረጹልን በዚያን ጊዜ ተስፋ ስጋ እኮ እነሱ እየበሉ ነው። እነሱ ግን እንደዚህ በሰው ትከሻ ሆኖ እየቆረጡ አበበ በሶ በላ ብለው ጭራሽ በሶ እንድንበላ ጋብዘውን እነሱ ጮማ እየበሉ። So ጥራጥሬ ባገኝ ደስ ይለኛል። የትኛውንም ነገር organic የሆነውን ነገር ባገኝ፣ organic የሆነው ቦታ ላይ ብሄድ ምናምን እመርጣለሁ። እና እሱን እሱን ነው። ምናልባት አንዳንዴ ስንፍናህም አንዳንዴ እኮ ዝም ብሎ ጥራጥሬ በልተህ ልትደሰት ትችላለህ። ግን ጥራጥሬ እፈልጋለሁ እኔ በራሴ።
እስቲ ልጅነትህን እንዴት ታስታውሰዋለህ?
ቁንጮ ያለው እጀ ጠባብ ሰማያዊ ተገዝቶለት በዚህ በኩል የተቀደደ ሆዱ ያበጠ በጥራጥሬ በምናምን ምግብ አትስጡት፣ እንደውም ሌላ ቦታ በልቷል ሆዱን ያመዋል ተብሎ የት እንደበላው እንኳን ሳይታወቅ ሳልደረግ ዝም ብዬ ልተኛ እችላለሁ። እና ሰማያዊ እጀ ጠባብ ነው የሚገዛልህ። ሰማያዊ ከሰማይ ተገንጥለ ነው የሚመስለው። እና ኪሱን ነው የምትወደው ከልብስ ሁሉ ጥራጥሬ መያዣ ኪሱን። እና ሁሉ ነገር ደግሞ ጸብ ነው። አትንካኝ አዲሱን ልብሴ ምናምን። በልጅነት ያው እንደ ልጅ ታስብ ልጅ ምግብ ነው የሚፈልገው፣ ምግብ ነው። እንደ ማንኛውም ሰው ምግብ ትፈልጋለህ። ከዛ እያደግህ እየበሰልክ ስትመጣ የምታየው ነገር አለ። ግን የልጅነቴን አንዳንድ ነገሮችን ሲነግሩኝ የሚያስቅ ነገር አለው።